ላይ አውጥተሽ እየዘረገፍሽ ነው ያለችው። ይሄ ደግሞ ነገ ከነገ ወዲያ አንቺን ነው ዋጋ የሚያስከፍልሽ። ለካ አንቺ ከኔ ጋር ስትኖሪ አታምኘኝም ነበር። ለካ አንቺ እኔ ጋር ስትኖሪ አትተማመኝብኝም ነበር። ይሄ ሁሉ ዓመታት ከኔ ጋር የኖርሽው fake ነበር ማለት ነው። እንዴት እኔን በዚህ መንገድ ትስኛለሽ? እንዴት እኔን በዚህ መንገድ ትስኛለሽ?
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የሙአበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ልኝዶቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ረመዳንስ እንዴት ይዟችኋል? ስራስ እንዴት ነው? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ የመጣሁበት ስለ ብሬክስ ሀበሻዊና ስለ መሲ ነው። ሚዲያውን ያጥለቀለቀው ስለ እነሱ ነው የሚወራው እና የምመክራቸው እኔ እንደራሴ በትዳር መካከል መጣላት አለ፣ መጋጨትም አለ፣ መስማማትም አለ፣ መለያየትም አለ። ፈጣሪ ካልፈቀደው እህል ውሃ ካለቀ ትዳር የመሰረተው ሁሉ አብሮ ይኖራል ማለት አይደለም። ግን እንደዛም ሆኖ በአደባባይ እንደዚህ አንቺ እንደዚህ አንተ እንደዚህ መባባሉ ለምን አስፈለገ? የቤታቸውን ገበና እዛው ቤታቸው ለምን አይጨርሱትም? ሁሉም ነገር ለምን በሚዲያ ይሆናል? ማንኛውም እንደዚህ ደግሞ መመላለስ ትዳር መካከል በሚዲያ ይሄን ያህል መመላለሱ ብሬክስስ ብትሆን አስፈላጊ ነው? አስፈላጊ አይደለም። መሲም ብትሆኒ ባለቤትሽ ጋር ከተጣላሽ እሱ ጋር እዛው መጨረስ እንጂ በሚዲያ ወጥተሽ እንዲህ ነው እንዲህ ነው ማለቱ ለምን አስፈለገ? አስፈላጊ አይደለም። ያኔ ተጣላችሁ ማለት ተለያያችሁ ማለት አይደለም። በመካከላችሁ ደግሞ ልጃችሁ አለ። እናንተ እንኳ ብትጣሉ እናንተ ብትለያዩ ማስተዋል ያለባችሁ ልጃችሁን ነው። ነገ ጧት መገናኘታችሁ አይቀርም። ለምን መካከላችሁ ይሄ ልጅ ስላለ ማለት ነው። ስለዚህ እሱ ቢያጠፋ እርግጥ ብሬክስ ትክክል አይደለም። ይሄን ነገር እውነት አድርጎት ከሆነ በጣም ጥፋተኛ ነው፣ በጣም ማለት ነው። ግን እሱ ይሄን አረገ ብለሽ አንቺ ደግሞ ተከተልሽ በሚዲያ እንደዚህ አድርጎ እንደዚህ አድርጎ ተምትይ መሲም ማጣራት እውነት ነው ወይ ወይንስ ውሸት ነው ወይ? ሁሉም ነገር እኮ ተተጣራ ይሄ ነገር ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል። እውነት ከሆነም ደግሞ እርግጠኛውን እስከምታውቂ ድረስ፣ ውሸትም ከሆነ ደግሞ ባልሽ ባልሽ ነው፣ ትዳርሽ ነው ማለት ነው። ግን እንደገና ደግሞ ሲቀጥል ጓደኞቹን ስም እየጠራሽ እነሱ ናቸው እንደዚህ ያደረጉ እነሱ ናቸው፣ ያኔ በአንቺና በሱ መካከል ያለ ነገር ሌላ ሰው ባታስገቢ ደስ ይለኛል። እንደኔ የምመክርሽ ነገር ማለት ነው። አንቺና እሱ ተጣላችሁ፣ እሱ ባጠፋው ነገር ሌላ ሰውን ስም እያስገባሽ ሰው ጋር ባትነካኪ፣ ሁለተኛ ደረጃ። ሶስተኛ ደረጃ ደግሞ ልጃችሁን እሰቡ። ይሄ ልጅ ነገ ጧት ሲያድግ ይሄን ቪዲዮ ያየዋል። እሱም አንቺ እንደዚህ አንቺ እንደዚህ እያለ ነው ይሄ ወጥቶ አንቺም እንዲህ አድርጎኝ እንዲህ አድርጎኝ እያልሽ ነው። መመላለሱ ለምን አስፈለገ? አትመላለሱ። ሲነሱ ደግሞ ያሉትን ቪዲዮ እናዳምጠው። እሱም ብሬክስ ያለው አለ፣ መሲም ያለችው አለ። እናዳምጠውና እንመለሳለን።
እርግጠኛ ስላልሆንኩና በእሷም ስለምተማመን ብዙም አልደነገጥኩም። ምክንያቱ ደግሞ ከመሲ ጋር ለረዥም ዓመታት ስንኖር እጅግ በጣም ከራሴ በላይ ነበር ማምናት። ከዛ ከእስር ቤት ወጣንና የሆነ ቀን አንድ ህፃን ልጅና አንድ ሰውዬ ከዛ ደግሞ አንድ ሽማግሌ እናት ሆነው ወደ ቤት መጡ ማለት ነው። ህፃኑ ልጅ ስታይ መሲ በጣም ደንግጥ አለች። ከዛ ዘወር ብዬ ሳያት ወዲያው ተቀይሳ ድንጋጤዋን አቁማ ልጁን እቅፍ አድርጋ ሳመችውና ከሰውየውም ጋር normal ሰላምታ ተለዋወጡ። እኔም በዛ ሰዓት ምንም አልጠረጠርኩም። ከዛ ግን ውስጤ የሰውየውን ንግግር እያስታወስ ነገሩ ጭራሽ ወደ መሲ በ video call ደውላለሁ። Video call ስደውላት አታነሳም። በቀጥታ direct call ስደውላት ግን ታነሳለች። እንዴ ይቺ ልጅ ቆይ ምን ሆና ነው? ወደኋላ ተመልሼ የሚገርማችሁ በቃ ጥርጣሬው እንደገና አገረሸብኝ። ምን ላድርግ? በጣም ጭንቀት ውስጥ ገባው። በቃ የማልወጣበት ከባድ። ስደውልሽ video call አታነሽም ስላት አይ እንግድነት ሄጄ ሰው ቤት ስለሆንኩ ነው አለች። እና ሮቤል ከአንቺ ጋር የለም እንዴ ስላት ተኝቶ ስለነበር እንቅልፉ ይጨርስ ብዬ mother ጋር ትቼው ነበር የመጣሁት አለች። ከዛ በቃ እሺ ችግር የለውም ብዬ ዘጋሁት ስልኩ። ከዛ ወዲያው እንዳጋጣሚ application ኑን ከፈትኩት። ከዛ ስልኩን ይዛ ኡፍ ምናምን ነገር ስትል ሰማዋት። Application on ሳደርገው ማለት ነው። ዝም ብዬ application ኑን ከፈትኩት። በቪዲዮ እያየዋት ነው። የሚገርማችሁ ማለት ነው። ስልኩ ብታስቀምጥ።
ወደ ላይ ካሜራው ወደ ላይ ከሆነ ወደ ላይ ያሳያል። በእጅ ሌላ ነገር እያየ እንደዚህ አድርገህ የምታየው ከሆነ ጭራሽ ፊትህን የምታወራው እንዳለ ሙሉ ነገሩ ነው የሚያሳይ። ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ያ የሚጠቀመው ሰው ማየት አይችልም። ምክንያቱም ስላልነቃ ማለት ነው። ያ እየተከታተለ ያለው ሰው ግን የልጃችን የልደት በዓል ቀን እኮ ደርሷል፣ አስታውስሽው ቆይ አብረን አናከብርለትም ሲል ሰማሁት በጆሮዬ ማለት በጆሮዬ። ከዛ ስለማን ልጅ ነው የሚያወራው? ይሄ በጣም ግራ ተጋባው። በቃ ማለት ምን ልበላችሁ፣ ምን ማለት በጣም ከባድ ነው በሰዓቱና ከዛ ስለማን ልጅ ነው የሚያወራው ብዬ በጣም ተገረምኩ። ልቤ በቃ እንዴት እየመታ እንደነበር በሰዓቱ ልነግራችሁ አልችልም። አየው እንደ ቀልድ ጊዜው ሲሮጥ እንደ ዋዛ 13 ዓመታት ተቆጠሩ እኮ ስትል ከዛ ቀጥሎ ያለውን ነገር ለመስማት ሰውነቴ እየተንቀጠቀጠ ልቤ እንዳለ ቢው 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 ነው የሚለው። በጣም ነው የሚመታው ልቤ። በጣም በቃ ሰውነቴ እንዳለ ላበት ሰውነቴ በቃ ዝፍቅ ነው ያልኩት በጣም። ቆይ ግን እስከ ዛሬ ባለቤት ይህንን ነገር አይጠረጥርም ሲላት የዛኔ እግዚአብሔር ምስክሬ ነው የምላችሁ እኔ።
ያው ውዶቼ ይሄው ብሬክስ ያለውንም እንደሰማችሁት ነው። እሷ ባለችው እሱም መልስ ሰጠ። ይሄ ማለት እንደ ባለ ትዳር ሳይሆን የሆኑት እኔ እንጃ አንድ ሰው ተጣልቶ የመልስ ምት እንደሚሰጣጣው የመልስ ምት ሆነ የሚሰጣጡት። ይህን ያህል አመት 10 አመት ብሏል። እሱም 10 አመት 9 አመት አብራችሁ ኑራችሁ ስታበቁ አሁን እንደገና ይሄን ያህል እየተራከሳችሁ አንቺ ልጅ ነበር አንድ ነገር ሳታረጊ፣ እሷም ደግሞ የልጁ አባት ነህ ምንም አታረግህም። እንደውም እውነት ከሆነ ሀቅ ለመናገር አንተ ነህ የበደልካት፣ አንተ ነህ የበደልካት ማለት ነው። እውነት ሰርተው ከሆነ ብሬክስ እውነት ሰርተው ከሆነ ይሄ ነገር በእህትህ ላይ ቢሰራ ትወዳለህ? እህት ካለህ አትወድም አይደል? ያችም የተባለችው ልጅ ደግሞ እገዛ ቤቷ እየመጣች ይሄን ነገር ማድረግ አስፈላጊ ነው? አስፈላጊ አይደለም። ምንም እኔ እንጃ እንዴት እንደሚያስቡ ሴቶቹ ባይገባኝም እዛው አብራ እየበላች አብራ እየጠጣች የገዛ ባሏን መቀማት ማለት እንዴት ነው? ምን ያህል ለመሲ ምን ያህል ብትንቃት ነው አንተ ራሱ እዛው አንድ ቤት እያመጣ እሷ ፎቁና እናንተ ታይሆናችሁ ልጅ ይዘሽ ላይ ውጭ አይመቸንም፣ ልጅ አጮሽብን። ልጅህ ቢጮህስ የወለድከው የአካልህ ክፋይ አይደል እንዴ? የወለድከውን የአካልህን ክፋይ አንተ ጮክብኝ ያልከው ሌላው ሰው ምን ይላል? ይህን እናስተውል። አባት ለልጁ የሚሰጠውን መስዋዕት መስጠት አለብህ። የእናት ብቻ አይደለም ግዴታው፣ አባትም ግዴታ አለበት። አንተ ሴት ጋር እንደፈለክ ለመሆን ልጅ ይዘሽ ውጭ ላይ እዚህ ስራ እንሰራ ነው ልጁ ጮኸብን ከማለት እኔ እንጃ ከባድ ነው። ብቻ ይሄን ሁሉ ባትዘራዘሩ ደስ ይለኛል። ለምን ትዳር መካከል ሌላ ክፍተት ፈጥራችሁ እንደገና ያም ደግሞ ሳያንስ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ ርካሽ፣ አንቺ ኧረ ያላልከው እኔ እንጃ እንደዛ አይባልም። ብሬክስ መሲም ደግሞ ሌላ ሰው አታስገቢ። ራሱን ብሬክስ ካጠፋ ይሄን ነገር እውነት አድርጎት ከሆነ ራሱኑ ወቅሽ ራሱኑ ያዡ ማለት ነው። ጓደኞቹ እርግጥ ጓደኛ ያጠፋል፣ ግን ጓደኛ እኔ ያላሰብኩበትን ነገር ምሳሌ እሷ ያላሰበበትን ነገር ጓደኛ ምንም ማድረግ አይችልም። እሱ አይ ይህን ነገር አላረግም ባለቤቴስ ወይምስ ሚስቴስ ካለ ጓደኛ ምንም ማድረግ አይችልም። የሰው ልጅ ዋናው አይምሮን ማሳመን፣ እሱ መጀመሪያውን አይምሮን አሳምኖበት ነው። እና ብሬክስ ወደ ልብ ተመለስ። ጥሩ ስራ ነበር የምትሰራው፣ የተቸገሩትን ስትረዳ፣ የወደቁ ስታነሳ ነበር የምናውቅህ። አሁን ላይ ግን እኔ እንጃ። ስለዚህ ቤትህን አታፍርስ፣ ትዳርህን አታፍርስ፣ ልጅህን አሳድግ። ልጅ እኮ መውለድማ በትምት ሊወልዳል ይባላል። መውለዱ ሳይሆን እኮ ዋናው ቁም ነገሩ መስዋዕትነት ሰጥቶ ልጁን በአግባቡ ማሳደግ ነው። እና ቤትህን አታፍርስ እልሃለሁ ወንድሜ። መሲም ደግሞ አትመላለሽ። አንቺም ደግሞ እውነቱን ይሄ ነገር prank ከሆነ እኔ እንጃ በጣም ነው የምገርሙት። ይሄን ያህል እንደዚህ ተራክሶ prank ነው አላውቅም።
ስለ ህይወት ሌላ ነገር ስንት የሚሰራ እያለ በትዳራችሁ እንደዚህ እየተረካከሱ እንደዚህ ሰውን እንትን እያሉ prank ከሆነ ይገርመኛል። Prank ካልሆነም ደግሞ እውነተኛ ነገር ከሆነ ብሬክስም ልቡን አላህ መልሶት ወደ ትዳሩ ወደ ሚስቱ ይመለስ። አንቺም ደግሞ ወደ ባልሽ ተመለሽ። ብትስማሙ ደስ ይለኛል። ካልተስማማችሁ ለራሱ እንኳን በሚዲያ አትመላለሱ፣ በውስጥ በቤታችሁ ጨርሱት። መለያየት፣ መጣላት፣ ሁሉም ነገር በእናንተ አልተጀመረም። ማንኛውም ሰው ይዋደዳል፣ ይፋቀራል፣ ይጋባል፣ ይፋታል፣ አለቀ። ግን አንቺ እንደዚህ ነህ፣ አንተ እንደዚህ ነሽ፣ እንደዚህ ሳታረጊ ያንን ያህል ዓመት የቅናት መንፈስ ምናምን እኔ እንጃ። እስኪ የመሲን ደግሞ እንስማው ድምጧን።
ተገናኝተን አናውቅም ነበር። ስንደዋወል አንዳንድ ነገሮችን አወራን፣ ስለ ስራ አወራን። እኔ በነበርኩበት ሰዓት፣ አላማጣ በነበርኩበት ሰዓት ደግሞ ኔትወርኩ ጥሩ አልነበረም። ታስሬም ስለነበር እዛ ሳኡዲ ላይ ዩቲዩብም በጣም ወርዶ ነበር ምናምን። ከዛ የሚስተካከል ነገርም ነበረው ምናምንና ነገሮች አልተመቻቹልኝም ነበር። እስኪ ምናልባት እዚህ ኔትወርክ የለምና መቀሌ ምናልባት ቤት ካገኘ እስኪ ጠይቅልኝ፣ የሚከራይ ቤትም ካገኘ ጠይቅልኝና ወደዛ ለመኖር ወስኛለሁ። ምክንያቱ ባለቤቴም ልትገባ ስለሆነ ወደ ሀገር ቤት በደንብ ለመስራት ወደዛ ነው የምቀበላት እና እባክህ የሆነ ነገር እስኪ ፈልግ፣ እንደዚህ አድርግልኝ፣ ቤትም ፈልግልኝ፣ የምታስተካክልኝ ነገርም አለ አልኩት። Okay አለ። ምንም አንድ ሰው የሆነ ነገር ሲለምነው እምቢ ማለት አያውቅም። By the way የሱፍ ማለት በጣም የዋህ፣ ሩህሩህ፣ አዛኝ ነው። ይሄ እውነታው ነው የምነግራችሁ። እኔ ጓደኛዬ ስለሆነ ወንድሜ ስለሆነ ምናምን አይደለም። ተውት።